እግዚአብሔር ቃል ነህ ያለህን መቀበል ትዕቢት አይደለም። መጽሐፍ ሲናገር የሚመካ ቢኖር በእግዚአብሔር ይመካ ይላል። እንዴት ነው በእግዚአብሔር የምትመካው? ንገረኝ። አይታወቅም። የሆነ ጊዜ የሚገጥም ነገር አይታወቅም። እኔ ከተጻፈው ውጭ አይገጥመኝም። እንዲገጥም ከፈለክ ምርጫ ነው። እኔ ግን ይኸው እዚህ ላይ የተጻፈ ይገጥመኛል። እዚህ ላይ የተጻፈው ምንድን ነው? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እኛ ሁላችን በማይሸፈን ፊት የጌታን ክብር እንደ መስታወት እያንጸባረቅን መንፈስ ከሚደረግ ጌታ ከክብር ወደ ክብር እንለወጣለን። I chose ከክብር ወደ ክብር። ምርጫን አንተ መርጠህ ና። አልደክምም ማለት ትዕቢት አይደለም። መንፈስ ድካሜን ይረዳል መጽሐፍ ይላል። እኔ ደግሞ ይሄንን ነገር aware ስለሆንኩኝ ምን መረጥኩ መሰለ? አሁን እኔና እናንተ የመረጥነው ምርጫችን ምን መሰላችሁ? መንፈስ ድካሜን ያግዛል። ስለዚህ ሁል ቀን የእሱን help እርዳታ መቀበል እችላለሁ። አዎ፣ በየሰዓቱ ከፈለክ፣ በየደቂቃው ከፈለክ፣ በየሰከንዱ ከፈለክ፣ not weekend ላይ weekend ላይ church church ላይ no። ለዛ ነው መጽሐፍ የሚናገረው ምንድን ነው? ሳታቋርጡ ጸልዩ። ግን መጽሐፍ እንደምንተኛ ያውቃል፣ እንደምንሰራ ያውቃል። ግን ሳታቋርጡ ጸልዩ ይላል። እየነዳህ ታዲያ አፍህን ማን ያዘ? የጻድቅ አፍ የህይወት ምንጭ ናት። አፍ ላይ ምንጭ አለ። ለምን? ምርጫ ነው። This thing is choice። የሚመስለን እኛ ምስኪኖች ምንድን ነው መሰለህ? እኔ ለብዙ ጊዜ እንደዛ መስሎኝ ብዙ ክርስትና እንደው ተጎሳቁሎ እግዚአብሔር መጥቶ እንደዚህ አድርጎ በግድ እንዲህ አድርጎ የሚረዳኝ እንደው ምስኪን አባ አባ ስላልኩኝ መጥቶ እንትን ብቻ የሚረዳኝ ይመስለኝ ነበር። እንደዛ አይደለም። ምስኪን ጉስቁል ስላልክ የሚልልህ ሰው ነው። ሰው ደግሞ ብሎ ሳንቲም አይሰጥም። ሰጥቶሃል። እህን ተቀብለ በጌታ ሰላም ትሄዳለች። ሰው ካለ በኋላ በቃ አበሻ በተለይ ካለ አይረዳህም። ይሄ የእግዚአብሔር ቃል ከገባህ ቀን ጀምሮ normal መሆናችን እቤት ትጸልያለህ፣ ትናገራለህ፣ ቃል ታውጃለህ። አንተ ገበሬ ነህ። ገበሬ ክረምት ላይ ይዘራል፣ ከዛ በኋላ ያርማል፣ ከዛ ይኮተኩታል፣ ከዛ በኋላ harvest ላይ ማንም አይችለው። የ harvest ቀን አለ። የእኔና የእናንተ መከር የምንሰበስበው harvest የጸለይነውን ያወጅነውን ያክል ነው harvest ኣችን። የተናገርከውን ያክል ነው harvest። ኢየሱስ ያድናል።